ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ስለኛ ሞተ ስለኛ የነገስታት ንጉሥ ያያላን ሞተ ስለኛ ሞተ ስለኛ። ጎልጎታ እስኪደርስ ስቃይ ተቀበለ፣ ስጋው ተዳከመች በመከራ ዛለ። የደሙ ነጠብጣብ ምድርን አለበሰ፣ ስጋው ተቆራርሶ ደም ነጠበ ገና። ሞተ ስለኛ ሞተ ስለኛ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ ዝግጅታችን ነው። የዛሬ የዕለተ ረቡዕ መጋቢት 28 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዘማሪት ፋንቱ ወልዴና ሊቀ መዘምራን ይልማ ኃይሉ ሞተ ስለኛ እያሉ የሚዘምሩትን ዝማሬ በማስቀደም ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን በትናንትናው ዕለት መጋቢት 27 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድህነት ብሎ የመጨረሻውን ዋጋ የከፈለበትን ይኸውም በቀራንዮ አደባባይ ኀፍረቱን ንቆ በመስቀል የተሰቀለበትን ቀን አስበን ውለናል። መጋቢት 27 ቀን በ33 ዓመተ ምህረት ጌታችን ኢየሱስ ክርስቶስ ለሰው ልጆች ድህነት ይሆን ዘንድ ራሱን አሳልፎ በመስቀል ላይ የዋለበት ቀን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በከፈለልን ዋጋ ሁላችን ከዲያብሎስ አገዛዝ እና ከሲኦል ግዞት ነፃ ወጥተናል። ለቸር አምላካችን ክብር ምስጋና ይግባው። እንግዲህ የዕለቱ መርሃ ግብራችንን ስናካሂድ ይሄንኑ የጌታችንን ጽዋትወ መከራ እያስታወስን አንዳንድ ጉዳዮችን ከዚሁ ጋር የተያያዙትን ማለት ነው እያነሳን እንቆያለን። ጌታችን ኢየሱስ ክርስቶስ እንግዲህ በዕለተ ዓርብ በቅዱስ መስቀል በተሰቀለበት ጊዜ ፀሐይ ጨልማለች፣ ጨረቃም ደም ለብሳለች፣ ከዋክብት ረግፈዋል። ይህ በሰማይ ላይ የታዩ ሶስት ምልክቶች ሲሆኑ በምድር ላይ ደግሞ የቤተ መቅደስ መጋረጃ ለሁለት ተከፍሏል። አለታት ተሰነጣጥቀዋል፣ መቃብራት ተከፍተዋል፣ ምውታን ከመቃብር ጉድጓድ በሕይወት ተነስተዋል። እኒህ ደግሞ በምድር ላይ የታዩ አራት ምልክቶች ናቸው። እነዚሁን ሰባቱን ምልክቶች አይቶ የሰቃዮቹ አለቃ የመቶ አለቃው ሰው የጌታችን ኢየሱስ ክርስቶስን የባሕርይ አምላክነት አምኖ ይህ በእውነት የእግዚአብሔር ልጅ ነበረ ብሎ የባሕርይ ልጅነቱን መስክሯል። ለጌታችን ለኢየሱስ ክርስቶስ ለቸር አባቱ ለእግዚአብሔር አብና ለባሕርይ ሕይወቱ ክብር ምስጋና ይግባው። የተጀመረው የዘማሪት ፋንቱ ወልዴና የሊቀ መዘምራን ይልማ ኃይሉ ዝማሬ ይቀጥላል። ሌሎች ጉዳዮችን በየመሃሉ እያነሳን እንነጋገርባቸዋለን። ከዝማሬው ቀጥሎ መምሬ እውነቱና ቤተሰቦቻቸው የተሰኘው ሳምንታዊ ዝግጅታችን ይደመጣል። የዛሬው የመምሬ እውነቱና ቤተሰቦቻቸው ዝግጅት የመዳን ቀን ዛሬ ነው በሚል ርዕስ የሚቀርብ ነው። አዘጋጅና አቀራቢው በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባል የሆነው የዘወትር ተባባሪያችን ዲያቆን ተስፋዬ ቻይ ነው። ቃለ ሕይወት ያሰማልን እያልን ከዝማሬው ቀጥሎ ይኸው ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ላይ ልታደርሱን ትችላላችሁ። በተጨማሪም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል መጥታችሁ ልትነግሩን ትችላላችሁ። ስለ ሁሉ እግዚአብሔር አምላካችን ይርዳን። የወንድማችን የሊቀ መዘምራን ይልማንና የእህታችን የዘማሪት ፋንቱን ዝማሬ እንሰማለን።
ሞተ ስለኛ፣ ሞተ ስለኛ፣ የነገስታት ንጉሥ ያያላን ሞተ ስለኛ፣ ሞተ ስለኛ። ጎልጎታ እስኪደርስ ስቃይ ተቀበለ፣ ሥጋው ተዳከመች በመከራ ዛለ። የደሙ ነጠብጣብ ምድርን አለበሰ፣ ሥጋው ተቆራርሶ ደም ነጠበ ገና። ሞተ ስለኛ፣ ሞተ ስለኛ። ሚካኤል ዝም አለ ተገርሞ አስተዋለ።
ገብርኤል ሰይፉን ወደ መሬት ጣለ። ከዋክብት ደንግጠው ረገፉ ዛሬ፣ መላእክት አለቀሱ ቀረና ዝማሬ። ሞተ ስለኛ፣ ሞተ ስለኛ። ኡራኤል አምላኩን በመስቀል ላይ አየ፣ በብርሃን ጽዋ ደሙን ተቀበለ። እንባዋ አላቆምም ጌታው ሲንገላታ፣ ተገርሞ አስተዋለ በጥፊ ሲመታ። ሞተ ስለኛ፣ ሞተ ስለኛ። የነገስታት ንጉሥ ያያላን ኃያል ሞተ ስለኛ፣ ሞተ ስለኛ፣ ሞተ ስለኛ፣ ሞተ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መምሬ እውነቱ። የመዳን ቀን ዛሬ ነው።
እያለፈ ትእዛዙን ሳልፈጽም ወየው ለኔ።
መምሬ እውነቱ በዕለተ ሰንበተ ክርስቲያን ከቤተ ክርስቲያን መልስ እቤት ገብተው አፋቸውን አድፈው ከንስሐ ልጆቻቸው ጋር በያዙት ቀጠሮ መሠረት ከቤታቸው አቅራቢያ ከሚገኘው ወይዘሮ አትጠገብና አቶ ጥላሁን ዘንድ አመሩ። በጉዟቸው እንደለመዱት በውስጣቸው እየጸለዩ ነገረ እግዚአብሔርን እያደነቁ እያዘከሩ ተጓዙ። መምሬ እውነቱ ብቻቸውንም የሆኑ ከሰው ጋር መንገድ ሲያቀኑ ዕለቱን የሚታሰቡ በዓላትን አስመልክተው እየተነጋገሩ ነው የሚጓዙት። ስለ ቅዱሳን ስናወራ፣ ስማቸውን ስንጠራ በመካከላችን ተገኝተው ይባርኩናል። አብረውን ከመንገዳችን ይጓዛሉ። እንቅፋቱን አስወግደው ካሰብነው ደርሰን እቅዳችን ሰምሮ የጠላት ዲያብሎስ ወጥመድ ተሰብሮ ሰላም ውለን ሰላም እንገባለን የሚል ጽኑ እምነት አላቸው።
ልኖር ካንተ ጋራ።
ቀን ገጥሞት እድል ደርሶት መንገዱ ከመንገዳቸው የገጠመለት ከእርሳቸው ጋር የሚሄድ ሰው ራሱን እንደ እድለኛ ይቆጥራል። ምክንያቱም ምክራቸው ሐሳብን ያቀላል፣ ለተጨነቁበት ነገር መፍትሄ ያገኛል። መምሬ እውነቱ ከአቶ ጥላሁን ቤት እንደደረሱ የቅጥሩን በር ቆረቆሩ። ወይዘሮ ማንጠግበሽ የመምሬ እውነቱን መምጣት ሲጠብቁ ኖሮ በሩን በፍጥነት ከፈቱ። እንደምን አደራችሁ ወገኖቼ፣ ሰላም ለዚህ ቤት ይሁን አሉ። ወይዘሮ ማንጠግበሽ ጎንበስ ብለው ይፍቱኝ አባቴ አሉ። መምሬ እውነቱ መስቀል እያሳለሙ ነዋ መስቀለ ሰላም ዘተሰቅለ ቦቱ መድኃኔዓለም እግዚአብሔር ይፍታሽ አሉ። ወዲያው አቶ ጥላሁን እንዴ መምህሩ እንዴት አሉ? ይፍቱኝ አባቴ ይፍቱኝ ብለው ጎንበስ ብለው ጉልበታቸውን ሊስሙ ሲሉ ኧረ በቅዱሳን አይገባም አይገባም ልጄ ብለው በሁለት እጆቻቸው ቀና አደረጓቸውና መስቀል አሳለሟቸው። አቶ ጥላሁንና ባለቤታቸው ከፊት እየመሩ መምሬ እውነቱ ተከትሏቸው ከቤት ገብተው ተቀመጡ። ወይዘሮ ማንጠግበሽ እጃቸውን ለማስታጠብ ውሃ ይዘው መጡ። መምሬ እውነቱ ይቆየኝ አሁን ቁርስ በላው አሉ። አቶ ጥላሁን አረ መምህሩ ይታጠቡ እንጂ ለእርሶ ብላ እኮ ከማታ ጀምሮ ስትደክም ነበር። ፈጣሪ አክብርልኝ። አሁን በላው። እንግዳ ሆኜ ብመጣ ተቀብላችሁኛል የሚል ጌታ ዋጋሽን ሰማያዊ ያርግልሽ አሉ። ወይዘሮ ማንጠግበሽ ከቅል የተሰራ ውሃ የሞላበት ሽክናና ከእንጨት የተዘጋጀ ገበቴ የመሰለ አነስተኛ ማስታጠቢያ እንደያዙ በተማጽኖ እንደው መምህሩ ትንሽ ቢበሉ ዛሬ ሰንበት ነው፣ ጾም የለ፣ ምን ጊዜ ቤት ገብተው በሉ አሉ። መምሬ እውነቱ ግድ የለም ልጄ፣ ከጉዳያችን በኋላ ቀመስ አደርጋለሁ። ይልቅ እርሱን ቁጭ አድርጊውና አረፍ በይ። አቶ በላይም ጉዳይ አለብኝ ስላለ የመጣንበትን ዓላማ እንፍታው አሉ። ወይዘሮ ማንጠግበሽ ወደ ጓዳ ገብተው ዕቃውን አስቀምጠው ከባለቤታቸው ከአቶ ጥላሁን ጎን ተቀመጡ። መምሬ እውነቱ ቆም ብለው ጸሎት ጀመሩ። ሰላም ያሳደርን ጌታ ሰላም ያውለን፣ ከሰንበት ረድኤት በረከት ይክፈለን። አቁራሪተ መዓት ምራገ ጸሎት እመ አምላክ ቤዛዊተ ዓለም ቃል ኪዳኗ ይደረግልን። እንበል አቡነ ዘበሰማያት። ጸሎቱ ደርሶ ኑዛዜ ሰጥተው ተቀመጡ።
በጠራኝ ጊዜ
መምሬ እውነቱ አባታዊ ምክራቸውን ጀመሩ። እንግዲህ ወደ ጉዳያችን እንግባ። ባለፈው ጊዜ በመጠኑም ቢሆን አውርተናል። በነገሩ እንድታስቡበትና በውስጣችሁ እንድታሰላስሉት ጸሎትም እንድታደርጉበት ጊዜ ሰጥቻችሁ ነበር። መቼም ያለንበት ወቅት የጾም ወቅት ነው። ጾማችን፣ ጸሎታችን፣ ስግደታችን፣ የምጽዋት ስራችን ነጋ ጠባ ቤተ እግዚአብሔር ለሰዓታቱ፣ ለማህሌቱ፣ ለኪዳኑ ጸሎት፣ ለጸሎተ ቅዳሴው፣ ለሰርኩ ጉባኤ መትጋታችን፣ መድከማችን፣ የድካማችን ውጤት የዓላማችን ግቡ ቅዱስ ሥጋውና ክቡር ደሙን ለመቀበል ነው። ምክንያቱም ያለ እርሱ ሩጫችን ዋጋ የለውምና ጌታችን በወንጌል ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎናልና የዘላለም ሕይወት እንዲኖረን እኛ ከእርሱ ጋር እርሱ ከኛ ጋር እንዲኖር ልንቆርብ ግድ ነው። እንግዲህ እናንተ ለበጎ ስራ ትተጋላችሁ፣ ከደጁ አትጠፉ። ታዲያ መቼ ነው ለዚህ ክብር የምትበቁት? እስከ መቼ ነው የምትጠብቁት? ቅዱስ ሥጋውንና ክቡር ደሙ እኮ ለሕፃናትና ለደከሙ አረጋውያን ብቻ አይደለም። በስሙ ለተጠራን በእርሱ ላመነን ለክርስቲያን ሁሉ ሕፃን፣ ወጣት፣ ጎልማሳ፣ አዛውንት ተብሎ አልተለየም። ሁሉም ንስሐ ገብቶ ቀኖና ተቀብሎ ሊቆርብ ያስፈልገዋል አሉ። ለደቂቃዎች ዝም ብለው ተመለከቷቸው።
ፈተናን የወጣ
ወይዘሮ ማንጠግበሽ ከመሬት አቀርቅረው ባውንታ ራሳቸውን ነቀነቁ። አቶ ጥላሁን በሰሙት ነገር መደነቅም ፍርሃትም አድሮባቸው በሐሳብ ጭልጥ ብለው ሄዱ። መምሬ እውነቱ አባታዊ ምክራቸውን ሊቀጥሉ ሲሉ አቶ ጥላሁን ፈራ ተባ እያሉ እንደው መምህሩ ቁርባን እኮ ከባድ ነው። በዚህ ዓለም ውጣ ውረድ ተወጥረን እየባከንን እንዴት ይቻላል? እኔ እርሷ እንቁረብ ስትለኝ ብዙ ጊዜ ቆብያለሁ አሉ። መምህሬ እውነቱ እስከ መቼ ልጄ? የእኛ ቀን እኮ ዛሬ ነው፣ ነገ የሌላ ነው። ዕለተ ሞታችንን እናውቀዋለን አናውቀው? ታዲያ ቆይታው ለምን አስፈለገ? የመዳን ቀን ዛሬ ነው አይደለም የሚል መጽሐፉ። እሷ ልትቆርብ ከሕይወት መድኃኒት ልትቀርብ ስትዘጋጅ አንተ ለምን መዘግየቱ አስፈለገ? ለምን አስፈለገ ልጄ? መምሬ እውነቱ በፍቅር ዓይን እየተመለከቱት አቶ ጥላሁን ለጥያቄው ምላሽ እንቆይ ለማለታቸው ምክንያት በማጣታቸው የምን ትፍረታቸውን ወደ መሬት አቀረቀሩ።
ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለሁ? ና ብሎ ወደኔ።
ወይዘሮ ማንጠግበሽ የመቀነታቸውን ጥለት እያብተለተሉ ገጻቸው ባሴት ተሞልቶ ፈገግ አሉ። ብዙ ጊዜ ሌሎች ባልንጀሮቻቸው በዓላትን ጠብቀው ሲቆርቡ ሲመለከቱ በመንፈሳዊ ቅናት ውስጣቸው የተቃጠለ እኔስ መቼ ይሆን ይህን ዕድል የማገኘው የጌታዬን ሥጋና ደም የሚቀበል እያሉ ይብሰለሰላሉ። እመቤቴ ለልጅሽ ሥጋና ደም አብቂኝ በማለት ይማጸኑ ነበር። እሳቸው መቁረብ ቢፈልጉም የልጆቻቸው አባት የሕግ ባለቤታቸው ጥለዋቸው ብቻቸውን መቁረብ ግን አልቻሉም። ግራ ቢገባቸው ከመምሬ እውነቱ ጋር ተማክረው እቤታቸው መጥተው ባለቤታቸውን እንዲመክሩላቸው በያዙት ቀነ ቀጠሮ መሰረት ነበር መምሬ እውነቱ መገኘታቸው። መምሬ እውነቱ በዚህ ቤት መገኘታቸውም እንደዚህ የቀደሙ ዕለታት ጸሎት አድርሰው ጸበል ረጭተው ለመመለስ ብቻ አልነበረም የመጡት። ከጥቂት ዝምታ በኋላ መምሬ እውነቱ ምክራቸውን ቀጠሉ። አየህ ልጄ፣ ለመልካም ሥራ ቀጠሮ አያሻውም። ጌታችን በዚህ ምድር ላይ ከተወልን ተስፋዎች አንዱ ንስሐ ነው። በበደላችን የቆሰለች ነፍሳችንን በንስሐ አሳክመናል። ቀኖናውን ፈጽመን እንደ ስራችን ሳይሆን እንደ ቸርነቱ ቅዱስ ሥጋውን ክቡር ደሙን እንቀበላለን። ከዚያም የኃጢአት ብሌት የበላው ሕይወታችን ይታደሳል አሉ አቶ ጥላሁን። አሁንም ፈራ ተባ እያሉ እኔ እኮ ፈተናው እንዳይበዛብን አንደኛችንን ጡረታ ከወጣን በኋላ ይደርሳል ብዬ ነው አሉ። አይ አይ ልጄ፣ እንዲህ የሚል ነገር የለም። ፈተና እንደው መቼም አይቀርም። ሊቀ ሐዋርያት ቅዱስ ጴጥሮስ በመልእክቱ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንዲል ጠላታችን እኮ ሁሌ እኛን ከሕይወት ሊነጥል ከእግዚአብሔር እቅፍ ሊያወጣ ያደባል። ታዲያ ይህን ጠላት ድል ከምናደርግበት ኃይለ እግዚአብሔር ከምንለብስበት ክብርና ሞገስ ጽናትና ምግባርን እንድንታጠቅ ከሚያደርጉን ቅዱስ ሥጋውንና ክቡር ደሙን መራቅ የበለጠ ለጠላት ፈተና መጋለጥ ነው። እንወቅበት። ቅዱስ ዮሐንስ አፈወርቅ እንዳስተማረ በክርስቶስ ቅዱስ ሥጋና ክቡር ደም የከበረን የክርስቲያን ሰውነት ዲያብሎስ የመቅረብ ስልጣን ኃይል የለውም። ስለዚህ ፈተና አለ ብሎ ከቅዱስ ቁርባን መራቅ አያስፈልግም። ቅዱስ ቤተ ክርስቲያን ቅዳሴውን ቀድሳ ቅዱስ ሥጋውን ክቡር ደሙን የምትፈትተው እኮ ለኛው ነው። ያለ እርሱ ሕይወት ድነት የለም። ክርስቲያን የሆነ ሁሉ ንስሐ ገብቶ መቅረብ አለበት። የድካማችን ፍጻሜው ከዚህ ለመድረስ ነውና ብዙ ጊዜ ቁረቡ የሚል ቃል የሚያስጨንቀን ነን። ጌታችን ስለ ሥጋው ደሙ ሲያስተምር ይከተሉት ከነበሩ ብዙዎች ይህ የሚያስጨንቅ ንግግር ነው አሉ፣ ሸሹ። ቅዱሳን ሐዋርያት ግን ጌታ ሆይ ካንተ ወዴት እንሄዳለን? አንተ የዘላለም ሕይወት አለ ብለው ጸኑ። ወገኖቼ ከእርሱ ወደ ማን እንሄዳለን? በቀራንዮ የተሰቀለልን ደሙን ያፈሰሰልን ጌታ ሥጋዬን ብሉ ብሎ የነገረን እኮ የሚያስጨንቅ ቃል አይደለም፣ የሕይወት ቃል ነው። ይህ ሊያስደስተን ይገባል እንጂ ሊጨንቀን አይገባም። አያ ጥላውንም ይህ ቃል አያስጨንቅህ። መልካም ሥራ፣ ጾም፣ ጸሎት በዚህ ሊታሰር ይገባዋል። ቆርበ መስራት አትከለከልም። የምንከለከለው ክፉ ስራ ከመስራት ነው፣ ሰውን ከመበደል እንጂ። የቆረበ ሰው እጅ እግሩን አጣጥፎ ይቀመጥ የሚል አስተምሮም የለም። ግረን እንበላ ዘንድ ታዘናል። ራሳችንን ከኃጢአት እየጠበቅን ሰዎችን የሚጎዳ ሳይሆን የሚጠቅም ተግባር እየፈጸምን መኖር ይቻለናል። ስለዚህ ተማከሩና ቀነ ቀጠሮ ያዙ። ከጾሙ በፊት ኃጢአታችሁን ተናዛችኋል አይደል? ቀኖናውንም ተቀብላችኋል። ታዲያ የንስሐ መግባት ዓላማው እኮ ከብሌት ታድሶ ለመኖር አይደል? ስለ ሁሉም ፈጣሪ ቅዱስ ፍቃዱ ይሁን። አላብዛባችሁ። ለጠቢብ አንድ ቃል ትበቃዋለች እንዲሉ አበው ለማስታወስ ያህል እንጂ ታውቁታላችሁ አሉ።
ጋራ የማስብበት በየዕለቱ ንጹሕ ልብን ስጠኝ።
ወይዘሮ ማንጠግበሽ ልባቸው ሐሴት ተሞልቶ በደስታ እየተፍነከነኩ ወደ ማጀት ገብተው እጅ ማስታጠቢያውን ይዘው መጡ። አሁንስ መምህሩ እምቢ እንዳይሉኝ ይታጠቡ አሉ ፈገግታን ተሞልተው። አቶ ጥላሁንም ታጠቡ መምህሩ ታጠቡ አሉ። ከተቀመጡበት ተነስተው ማዕዱ ቀርቦ ጸሎት አደረጉ። ተመግበው እንዳበቁ ጸሎት አድርሰው መርቋቸው ወጡ። መምሬ እውነቱ የመዳን ቀን ዛሬ ነው።
ግርማ መንግስቱ ሲመጣ እንደ የስራው ለመክፈል በግርማ መንግስቱ ሲመጣ ማን ይሆን የሚቆም ከፊቱ ፈተናን የወጣ? ማን ይሆን የሚቆም ከፊቱ ፈተናን የወጣ?
ያለ
መምሬ እውነቱና ቤተሰቦቻቸው።
ለኛ
ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ ይፍቱኝ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
ሳምንታዊውን የመምሬ እውነቱና ቤተሰቦቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። እግዚአብሔር አምላካችን ለአዘጋጅና አቅራቢው ዲያቆን ተስፋዬ ቻይ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን ከዝግጅቱ ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ከዚህ በማስከተል እያለፈ ነው ዘመኔ፣ ትእዛዙን ሳልፈጽም ወየው ለኔ፣ በጠራኝ ጊዜ ምን እላለሁ ና ብሎ ወደ እኔ እያለ ዘማሪ ሀብታሙ ሽፈራው በመሰንቆ የሚዘምርልንን ዝማሬ እንሰማለን። ደስ አይሉም የምትላቸው ወራት ሳይመጡ በጉብዝና ወራት ፈጣሪህን አስብ ብሎ ጠቢቡ ሶሎሞን በመጽሐፈ መክብብ ምዕራፍ 12 ላይ ምክር አስተላልፏል። ይህንኑ የክቡር አባታችን የጠቢቡ ሰሎሞንን ምክር ተግባራዊ ማድረግ ይኖርብናል። መልአከ ሞት እንደ ሰራቂ ሌባ ድንገት ይመጣብናል። የምንጠራበትን በሞት የምንወሰድበትን ጊዜ ሁላችን አናውቀውም። ታዲያ ከሞት ወዲህ ባለ ሕይወታችን ሁሉ ለንስሐ የሚገባ ፍሬ ልናፈራ ፈጣሪያችን ደስ የሚሰኝበትን ስራ ሰርተን በስጋና በደሙ ከብረን ልንገኝ ይገባል። አለበለዚያ ግን ከሞት በኋላ በሚኖር ቆይታ ወይም ሕይወት ውስጥ ንስሐ የለም። ንስሐ ወይም ጸጸት እንኳ ቢኖር ይሄ ጸጸት ምሕረት፣ ይቅርታ የሚያሰጥ አይሆንም።
ከሞት ወዲህ ባለ ዘመናችን የሚገባንን ስራ ልንሰራ ያስፈልገናል። ይህንን አስመልክቶ ነው ዘማሪ ሀብታሙ ይህንን ዝማሬ የሚያቀርብልን። እንግዲህ ቀደም ብለን የመድኃኒታችን ኢየሱስ ክርስቶስን ነገረ ስቅለቱን እያነሳን እየተነጋገርን ነበር። ትናንትና የመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱን እያከበርን እያሰብን አሳልፈናል። እንግዲህ በቅዱስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ከዚህ ህብስት ስትበሉ ከዚህ ጽዋ ስትጠጡ ሞቴን አስቡ ብሎ ተናግሯል። ቅድስት ቤተ ክርስቲያንም ልጆቿ ምዕመናን በአንድነት ሆነው ጌታ ሆይ ሕመምህን መከራና ሞትህን እናስባለን፣ ትንሣኤህን እናምናለን እያሉ በጸሎተ ቅዳሴ እንዲሳተፉ ታደርጋለች። ሁል ጊዜ ሞተ ወልደ እግዚአብሔርን ማሰብ ለክርስቲያን የሚገባው ነው። ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ እስኪሳል ድረስ ያንን እስክታስተውሉ ድረስ ስለ እናንተ ምጥ ይዞኛል ብሎ ተናግሯል እና ሞተ ወልደ እግዚአብሔርን እያሰብን በእርሱ ላይ የደረሰበትን ሕመሙን መከራውን እያሰብን ይህ ሁሉ መከራ ስለኛ ብሎ የተቀበለው መሆኑን እያሰብን እርሱን እያመሰገን እንድንኖር ቸር አምላካችን በቸርነቱ ይርዳን። የዘማሪ ሀብታሙ ሽፈራው ዝማሬ ይቀጥላል። ይህንኑ ዝማሬ ተከትሎ ደግሞ አፌን በምሳሌ እከፍታለሁ በሚል ርዕስ የተዘጋጀ ልዩ ዝግጅት ይቀርብልናል። አቅራቢው ደጀኔ ፈጠነ ነው። ለወንድማችን ቃለ ሕይወት ያሰማልን እያል ከዝማሬው በኋላ ይሄው ልዩ ዝግጅት ይደመጣል።
እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለሁ? ና ብሎ ወደኔ። በጠራኝ ጊዜ ምን እላለሁ? ና ብሎ ወደኔ። በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። ከእንግዲህ በመስራት ጌታ ሆይ ልኑር ካንተ ጋራ። ከእንግዲህ በመስራት ጌታ ሆይ ልኑር ካንተ ጋራ። የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ። የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ። ከትእዛዝ ውጪ በመሆን እንዳልቀር በከንቱ። ከትእዛዝ ውጪ በመሆን እንዳልቀር በከንቱ። እንደየስራው ለመክፈል ተጠንቀቁ፣ እየተማራችሁ ከቃሉ እንዳያሰቷችሁ ተጠንቀቁ፣ እየተማራችሁ በቃሉ። ይመጣሉና በሱ ስም አምላክ ነን የሚሉ፣ ይመጣሉና በሱ ስም አምላክ ነን የሚሉ፣ ትዕግስትን በመያዝ ሁላችሁ እስከ መጨረሻ ጠንክሮ፣ ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሮ፣ ያን ጊዜ ይሆናል በሱ ዘንድ የማዳን ተግባሩ፣ ያን ጊዜ ይሆናል በሱ ዘንድ የማዳን ተግባሩ።
አፌን በምሳሌ ከፍታለሁ ይላል መዝሙረ ዳዊት መዝሙር 77 ቁጥር 2። በዚህም በምሳሌ የተጠቀሱ የመጽሐፍ ቅዱስ ክፍሎችን እናያለን። የመጀመሪያው እንዲህ ይነበባል። በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ የሚገኝ ነው። ዕንቁዎቻችሁን በእሪያ ፊት አታኑሩ፣ በእግራቸው እንዳይረግጡ ተመልሶም እንዳይነክሷችሁ ይላል። የማቴዎስ ወንጌል ምዕራፍ 7 ቁጥር 6። እሪያ መልከ ጥፉ ነው። ዕንቁ በፊቱ ቢያኖሩ እንደ መስታወት መልክን ስለሚያሳይ የራሱን መልክ አይቶ በራሱ መልከ ጥፉነት ደንግጦ ሲሄድ ይሰብረዋል። እንደዚሁም ሁሉ ዕንቁ ባህሪ የሆነው ጌታችን በአይሁድ ፊት ቆሞ እናንተ ጸሐፍት ፈሪሳውያን ወየውላችሁ እያለ በገዛ ኃጢአታቸው ቢዘልፋቸው ውሳጣዊ ኃጢአታቸውን ግልጽ አድርጎ ስላሳያቸው ጠልተው ተመቅኝተው ሰቅለው ገድለውታልና። ዛሬም በእምነት ለማይመስሏችሁ መናፍቃን ዕንቁ ሃይማኖታችሁን አትንገሩ እንዳይነቅፉት ይላል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የተጻፈ ኃይለ ቃል ነው። እንዲህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። የማቴዎስ ወንጌል ምዕራፍ 7 ቁጥር 15። እውነተኞች መስለው ከሚመጡ ሐሰተኞች፣ ሃይማኖተኛ መስለው ከሚመጡ መናፍቃን፣ መንፈሳዊ መስለው ከሚመጡ ከስጋውያን መምህራን ሰዎች ተጠበቁ። ቢመረምሯቸው ሰውን እየነጠቁ ወደ ገሃነም የሚያወርዱ ናቸውና። ብርሃነ ዓለም የጌታን ምሳሌያዊ አነጋገር እንዲህ ተርጉሞቷል። እንደዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ወረተኞች ናቸውና። ይህም ድንቅ አይደለም። ሰይጣን ራሱን የብርሃን መልአክ እስኪመስል ራሱን ይለውጣል። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል በሁለተኛ የቆሮንቶስ ሰዎች መልእክቱ ምዕራፍ 11 ከቁጥር 13 እስከ 15። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16። የእባብ ብልሃቱ ምንድን ነው? እባብ በመንገድ ዳር ሲተኛ ራሱን ቀብሮ ይተኛል። እናንተም ራሳችሁን እኔን አትካዱኝ፣ በተለያየ ጥቅም አሳልፋችሁ አትስጡኝ ሲል ነው ይላል። ሌላው የእባብ ብልሃቱ ምንድን ነው? እባብ ውሃ ሲጠጣ በምላሱ ላይ ያለውን መርዝ በየብስ አኑሮ ነው። ያለበለዚያ ከውሃ ጋር እየገባ እንደሆነ መርዙ ሰውነቱ ተሰራጭቶ ያጠፋዋል። ክርስቲያንም ተንኮል፣ ቂም፣ በቀል በልቡ ይዞ ሕይወትን የሚያረካውን የእግዚአብሔር ቃል ቢሰማ ወይም የጌታችን ሥጋና ደም ቢቀበል ልቦናው ከቂም ከበቀል ሳይጠራ ተቀብሏልና የገዛ ኃጢአቱ ሕይወቱን መርዞ የዘላለም ሞት ያስከትልበታልና ነው ይላል። ሌላው የእባብ ብልሃቱ ምንድን ነው? እባብ በጥፋቷ ጊዜ ኖህ እንስሳትን ለዘር በመርከብ ውስጥ ሲያስገባ እርሱንም አስገብቶት ነበር። አፉን ከፍቶ ሳለ እርግብ ዋሻ መስሏት ገብታ እንቁላሏን ጣለች። እሷን የበላኋት እንደሆነ ኖህ አስወጥቶ በፈላ ውሃ ውስጥ ይጥለኛል ብሎ እርግቧ እስክትመጣ አፉን እንደከፈተ ቆይቷል። እናንተም ከፊታችሁ ያለውን የሚባለውን ብቻ አይታችሁ የሚመጣባችሁን መጥፎ ነገር ሳትመረምሩ ለጊዜያዊ ደስታና እርካታ ብላችሁ ራሳችሁን የሚያጠፋ ስራ አትስሩ ሲል ነው ይላል። ሌላው የእባብ ብልሃቱ ምንድን ነው? እባብ ጥግ ሳይዝ አይጣላም። የክርስቲያን መሸሸጊያ መከታው ወይም ጥጉ ኢየሱስ ክርስቶስ ነው። የክርስቶስን ኃይል መከታ ያላደረገ ክርስቲያን ለድል አይበቃም። ሐዋርያው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ኃያል አምላክ ክርስቶስ መጠጊያ አድርገን ባላጋራችን ዲያብሎስ ልንዋጋ ይገባናልና ነው ሲል ያስቀምጠዋል ተርጓሚው። ሌላው የእባብ ብልሃት ምንድን ነው? ዕፀ ዘዌ የሚባል አለ። እባብ ፍሬውን ይወደዋል፣ ጥላው ሲያርፍበት ግን ያደክመዋል፣ ለጠላቶችም ያጋልጠዋል። ብልህ ስለሆነ ጥላው እንዳያርፍበት ጠዋት በምስራቅ ማታ በምዕራብ ሆኖ ፍሬውን ይመገበዋል። እኛም ልናገኝ የምንችለውን ነገር ለማግኘት ብለን ለጠላታችን ለዲያብሎስ ተጋልተን መሰጠት የለብንም። እንደ እባብ የምንሻውን በብልሃት ከሃይማኖታችን ሳንናወጥ የምናገኝበትን ዘዴ መዘየት ይሻላል ሲል ነው እንደ እባብ ልባሞች ሆኑ ያለን።
የተወደዳችሁ አድማጮቻችን ልዩ ዝግጅቱን አድምጠን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ ረቡዕ መጋቢት 28 ቀን ያዘጋጀናቸው የድምፀ ተዋሕዶ የሬዲዮ ዝግጅቶቻችንን እያጠቃለልን ነው። ትናንትና የጌታችን የኢየሱስ ክርስቶስን መከራ መስቀሉን ያሰብንበት ዕለት ነው። ጥንተ ስቅለቱ ነው መጋቢት 27። ነገ ደግሞ መጋቢት 29 ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ጥንተ ትንሣኤ በዓሉ ነው። በዛውም ላይ ዓለም የተፈጠረበት ዕለት ነው። እንዲሁም ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሊወለድ አካላዊ ቃል እግዚአብሔር ወልድ በእመቤታችን ማኅፀን ያደረበት ነው። እነዚህ ሁሉ በዓላት የሚታሰቡበት ዕለት ነው። እግዚአብሔር አምላካችን በቸርነቱ የሰጠንን ስጦታ አስበን እርሱን እያመሰገን እንድንኖር በቸርነቱ ይርዳን። እንግዲህ የዛሬ መርሃ ግብራችንን የምናጠቃልለው በአዲስ አበባ ሀገረ ስብከት የደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን ለወሃቤ ዝናም ማየከልእዎ ሐሞተ ወከርቤ አስተይዎ እያሉ የሚዘምሩትን ዝማሬ በማስደመጥ ነው። ዝናብን ለሚሰጠው ለእርሱ ሐሞትና ከርቤን አጠጡት የሚል ትርጉም አለው። እንግዲህ የሰላሜ ሰው ብዬ የታመንኩበት እንጀራዬን ያበላሁት ተረከዙን በእኔ ላይ አነሳ ተብሎ የተነገረው ቃለ ትንቢት በእኛ እንዳይፈጸምብን ልናስብ ይገባናል። መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገውን ቸርነቱን እያሰብን በዚህም ደግሞ እርሱን እያመሰገን የምንኖርበትን ጸጋውን ሀብቱን ያድለን። እንግዲህ ለዛሬ ለተረቡ የነበሩን ዝግጅቶች የተከታተላችኋቸውን ይመስሉ ነበረ።
ከድምፀ ተዋሕዶ የሬዲዮ ዝግጅት መጠናቀቅ በኋላ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። መልካም ቆይታ ይሁንላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።